ሁላችንም አንድ ሀገር ነው ያለን። ለዚች ሀገር የሚበጀውን ነገር እንዲህ እንዲህ እናርግ። ይሄኛው ለእኛ ሀገር አይበጅም፣ ይሄ የእኛ ባህል አይደለም፣ ይሄ እንዲህ አይደለም። በስድብ ሀገር አይገነባም። በመጥፎ ንግግር ሀገር እንትን ይፈርሳል። ይኸው ጎረቤቶቻችን እኮ አፍሪካ ውስጥ ስንቱን አይተናል። ስንት ሺህ በመቶ ሺዎች የሚቆጠሩ ሰዎች በአንድ የተጨፈጨፉበት የሞቱበት አለ። እስከ ዛሬ ድረስ የእግር እሳት ነው ለነሱ።
ስድብ በየትኛውም ሃይማኖት ኃጢአት ነው። ጥላቻ በየትኛውም ሃይማኖት ኃጢአት ነው ወይም ተገቢ አይደለም። ስለዚህ ሃይማኖቶች ይህንን በአግባቡ ማስተማር አለባቸው። የእነሱ እምነት ተከታይ ፖለቲከኛ አላግባብ ሲናገር፣ በተለይ ደግሞ ሃይማኖቱን የተጠቀመ ሲመስላቸው ያን ጊዜ ሄደው ትክክል አይደለህም ማለት አለባቸው። አባት ናቸው።
በተቻለ መጠን የሃይማኖት መሪዎች ራሳቸው ነፃ ሆነው እነዚህን አስተምሮዎች ሊያስተምሩ ይገባል። እነዚህን ሰዎችም ተው ሊባሉ ይገባል። አዋቂ ናቸው፣ የተማሩ ናቸው ቢባሉም አንድ ልህቃን የምትላቸው ሃይማኖት አላቸው እኮ፣ ለሃይማኖት ተገዢዎች ናቸው። ሁሉም ሃይማኖት አለው። የኢትዮጵያ ሕዝብ 90%ቱ ሃይማኖተኛ ሃይማኖተኛ እስከሆነ ድረስ የሃይማኖት መሪዎቹን ያከብራል። የሃይማኖት መሪዎቹ የሚከበሩ አይነት ከሆኑ ደግሞ ኧረ ህይወትህንም ትሰጣል ለነሱ ማለት ነው። ስለዚህ ይሄ የነሱ እዚህ ጋር ለአገር አንድነት፣ ለህዝብ አንድነት ከጥፋት የመመለስ ሚና ከማንም በላይ የሃይማኖት መሪዎች ወይም የሃይማኖት ተቋማት ሚና ነው።
ዛሬ እንደምታውቀው ሁሉም ሰው አረግ ሆኗል፣ ተሳስሯል፣ ድር ነው። አማራው ከኦሮሞ፣ ኦሮሞ ከትግሬው፣ ትግሬው ከጉራጌው፣ ከሶማሌው ተጋብቶ ተዋልዶ አንድ ሆኖ ነው ያለው። ስለዚህ አንተ እኔን ብትሰድበኝ፣ እኔ አንተን ብሰድብህ እኔን ነው የምሰድበው፣ እኔ አንተን ብሰድብ ምሰድብ ራሴን ነው። ምክንያቱም አንድ ነን፣ ድርና ማግ ሆነናል። ስለዚህ ይሄ ጥላቻ ንግግር መነሻው በሃይማኖት ተቋማትና በመንግስት በኩል ያልተሰራ በርካታ ስራ ስላለ ይሄ እኔ ቀጣይ ላይ መሰራት አለበት። ይሄንን ከሰራን እነዚህ ነገሮች ይወገዳሉ ብዬ ነው የማስበው። ሁለተኛ ነገር የህግ ስርዓቱ መጠንከር መቻል አለበት። የህግ ስርዓቱ አሁን በቅርብ ምንድን ነው የጥላቻ ንግግር የሚናገሩ ግለሰቦች ሊቀጡ የሚችሉበት ህግ ወጥቷል። ህግ ብቻ ማውጣት ትርጉም የለውም። የወጣው ህግ ግን ተግባራዊ ሆኖ በአንድ በሁለት ሶስት ሰዎች ላይ መቀጣጫ ሲሆን ሌላው ሰው ሊታረም ይችላል እና በዚህ መንገድ ከሄደ ነገሩ ይስተካከላል ብዬ አስባለሁ።
ሃይማኖትን የሚያጓጥጥ፣ የሰውን ክብር የሚጎዳ ማንኛውም ነገር ግን በሚዲያ ሊተላለፍ አይገባም። ምክንያቱም እንደምታውቁት word ቃል በጣም አደገኛ ነው። ቃል አንዴ ከወጣ ደግሞ ለመመለስ በጣም ያስቸግራል። ያድናልም እንደገና ይሰብራልም። ከዚህ የተነሳ አንድ የተበላሸ ነገር ከወጣ በኋላ መመለስ ስለማንችል በእኛ አካባቢ ምንድን ነው እኔ በዱላ ብመታ ይሻለኛል ከምሰደብ ይላሉ። ዱላ ትድናለህ፣ ስድብ ግን እድሜ ልክህን አእምሮህን ነው የሚጎዳው፣ ልብህን ነው የሚጎዳው፣ ማንነትህን ነው የሚጎዳው፣ የሚያንጓጥጥ የሚያዋርድ ነው። ስለዚህ አገርን የሚያንጓጥጥ፣ የሃይማኖትን ክብር የሚነካ፣ የትውልድን የሴቶችን ክብር የሚነካ የመሳሰሉት ነገር፣ የ generation ን ክብር የሚነካ፣ በነገራችን ላይ አገር ያለፈውም ትውልድን የሞቱትም ናቸው። አገር በእድሜ የገፉ ሰዎችም ነው፣ አጠቅምም አይባልም። እንደኔ ያሉ ጎልማሶችም ነው፣ እንደናንተ ያሉ ወጣቶችም ገና የልጆቻችን ነው፣ ገና የሚመጣውም ትውልድ ነው። ይሄንን ሰንሰለት የሚሰብር ማንኛውም ንግግር መታረም አለበት።